ያው እኔ አስማር እባላለሁ። በንግድ ጽሕፈት ቤት የውጭ ድህረ ፍቃድ ኢንስፔክሽን ቡድን መሪ ነኝ። ያው ዛሬ ላይ እንግዲህ በአጠቃላይ ያደረግነው ነገር ያያችሁት ገበያ ላይ የአገልግሎት ጊዜ ያለፈባቸው ወይም ደግሞ የመጠቀሚያ ጊዜ ያለፈባቸው ምርቶች፣ ለውበት መጠበቂያነት የምንጠቀምባቸው፣ ለምግብነት የምንጠቀምባቸው ምርቶች ነው ስናስወግድ ያሳያችሁን። እነዚህ ከጊዜ ያለፈባቸው ምርቶችን ከማስወገድ አንጻር የኢንስፔክሽን ባለሙያዎች አሉን። እንዲሁም ከሸማች ሂደት ጋር በመተባበር በየጊዜው በር ከበር በሚደረገው የኢንስፔክሽን ስራ ለተጠቃሚውም ለአቅራቢዎችም እንዲሁም ለቸርቻሪ ለጅምለኛ ነጋዴዎች የመጠቀሚያ ጊዜ ያለፈበት ምርት እንዳይዙ በር ከበርም በተለያዩ መድረኮች ለሊቀ መናብርት እንዲሁም ለተለያዩ አጋር አካላት ግንዛቤ የፈጠርንበት ሁኔታ አለ። ስለዚህ አሁን ላይ ያያችሁት ያው በቴክኒክ ኮሚቴው አማካኝነት በር ከበር ስንንቀሳቀስ ያገኘነው ነው። ዛሬ ላይ እንዳያችሁት ከዚህ በፊት ከአንድ ዓመት በፊት ይዘነው የነበረው 406 የሚሆን ሞሪንጋ ሻይ ቅጠል፣ ከ8 ምናምን አካባቢ በላይ የሚሆኑ ሎሽን፣ እንዲሁም ከ19 የፕላስቲክ መጠጥ ማለት ነው ስፕራይት፣ ሌሎች የፀጉር ቀለም ቅባቶች፣ እነዚህን የመሳሰሉ ነገሮች በጽህፈት ቤታችን አማካኝነት ተይዘው ከአጋር አካላት የጤና ጥበቃ ጽህፈት ቤት፣ አካባቢ ጥበቃ፣ እነዚህ የቴክኒክ ኮሚቴ አባል ከሆኑ ሴክተሮች ጋር በመገናኘት ያው በገበያ ቀን አርሶ አደሩም ሁሉም ሰው ሊያይ በሚችልበት መንገድ ግንዛቤ ፈጥረን ያስወገድንበት ሁኔታ አለ። በአጠቃላይ ይሄ ነው የሚመስለው።
ታች ቀበሌ ድረስ ሄዶ ግንዛቤ ከመፍጠር አኳያ እንዲሁም ደግሞ ታች ቀበሌ ላይ ያሉ ምርቶች በአብዛኛው ጊዜ ቶሎ አይሸጡም እና እነዛን እስከ ማስወገድ አኳያ እንዴት ነው ያለው እንቅስቃሴ?
ያው የንግድ ድርጅቶች ባለባቸው ቀበሌዎች ሁሉ እንደርሳለን። በተለይ በረሃማ ቀበሌዎች ላይ ያሉትን ግንዛቤ መፍጠር ስራ ነው። ከዛ ውጭ በወረዳችን ያሉ ለምሳሌ አራጤ፣ ወቦሬ እንዲሁም እርገጭ፣ ሞዠን፣ ሶሃ፣ ወይንዬ፣ እዚህ ገዳያሱ ምናምን አካባቢ ያሉትን ሱቆች ራሳችን በአካል እየሄድን በየሳምንቱ መደበኛ ክትትል የምናደርግበት አለ። የመስክ ጉብኝት በየሩብ ዓመቱ በምናደርግበት ጊዜም ሱቆችን የምናይበት ሁኔታ አለ። ዞሮ ዞሮ አሁን ህብረተሰቡ ከዚህ መማር ያለበት ምንድነው? በተለይ ባለ ሱቆች የሚገዙት ምርት በተለይ በህጋዊ ደረሰኝ ከብቸና ሄደው የሚያመጡ ከዚህ የሚወስዱት በደረሰኝ የሚያመጡ ከሆነ ማንኛውን ጥፋቱ እንዳጠፋው መያዝ ይቻላል። ስለዚህ አብዛኛው ሰው ለሚገዛው እቃ ደረሰኝ መቀበል፣ የሚሸጠውም ሰው ደረሰኝ መስጠት ልምድ እንዲኖረውና ያው ብዙ ጊዜ የሚጻፉት በፈረንጅ ነው፣ ማለት በጎርጎሪያን አቆጣጠር ነው። ያው በልጆቻቸው እንዲያሳዩ የማድረግ በተለይ አርሶ አደሮቻችን አካባቢ ግንዛቤ መፍጠር ስራ የሁሉም ባለድርሻ አካል ይሆናል ማለት ነው።